በኦሮሚያ ክልል በጥቂት ወራት ውስጥ 297 ሰላማዊ ሰዎች ስለመገደላቸው መረጃ እንዳለው ጠቅሰው ዛሬ መግለጫ የሰጠው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከ500 ሺህ በላይ መፈናቀላቸውን፣ ትምህርት መቋረጡንና የጤና ተቋማት ከስራ ውጭ መሆናቸውን በመግለጽ ለድርጊቱ የኢትዮጵያ መንግስትን ተጠያቂ አድርጓል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና አሁን እየታየ ያለው የሰላም እጦት ሀገሪቷን ወደማይገባ ድቀት እየከተተ ነው ሲሉ አብራርተዋል።
የኦሮሞ ሕዝብ መሰረታዊ ጥያቄ ራስን በራስ የማስተዳደር ጥያቄ፣ በሰላም የመኖር ጥያቄ፣ ሀብቱን በፈለገበት መንገድ የመቆጣጠር ጥያቄዎች አልተመለሱም። ነፃና ፍትሃዊ ምርጫ በኦሮሚያ ምድር አልተካሄደ። ስለዚህ እነዚህ ሳይመለሱ ሸኔ የሚባል የሆነ ነገር ለጥፎ እየተካሄደ ያለው በተለይ በሲቪሉ ሕዝብ ላይ አዳ በርጋ የሚባለው ከዚህ ጀምራል ወደ 67 ኪሎ ሜትር ላይ ጀምሮ እስከ ደምቢ ዶሎ ድረስ፣ እዚህ ደግሞ አብዛኛው ኦሮሚያን በተለይም ወደ ጉጂና ቦረና ሄዶ ብዙ አካባቢዎች ሰላማዊ ዜጎች እና አባገዳ እዚህ ወለንጪቲ ላይ ወደ 150 ኪሎ ሜትር ላይ እንዴት በመንግስት ኃይሎች እነሱም አምነዋል እንዴት እንዳለቁ እንዳለ እነዚህ ነገሮች ለነገያችንም ለተነገወዲያችንም አብሮ ለመኖርም ሆነ በአጠቃላይ ለኦሮሞ ሕዝብ የመብት ጥያቄ የመብት ትግል መልስ አይደሉም። ስለዚህ ከነዚህ ጋር ተደራድሮ ጥያቄው መመለሱ ይመረጣል፣ ይሻላል። የተረጋጋች ኢትዮጵያ፣ ሰላማዊ የሆነች ኢትዮጵያ፣ ሁላችንም በእኩልነት ላይ በተመሰረተ መንገድ የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር።
ፓርቲው በሰጠው መግለጫ ላይ በመንግስት በኩል እስካሁን የተባለ ነገር የለም። ሆኖም በቅርቡ በመንግስት ላይ የሚቀርበውን ክስ በተመለከተ ከአሜሪካ ድምጽ የተጠየቁት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ምላሽ መንግስት እርምጃ እየወሰደ ያለው በሸኔ ካምፖችና የሸኔ ታጣቂዎች ባሉበት አካባቢ ላይ ነው ማለታቸው ይታወሳል። ፕሮፌሰር መረራ በሰሜን ኢትዮጵያ ውስጥ ለአንድ ዓመት ከ8 ወር በላይ በተካሄደው ጦርነት ከ100,000 በላይ ሕይወት ጠፍቷል። ሚሊዮኖች ከቀያቸው ተፈናቅለዋል። እንዲሁም በ100 ቢሊዮን ብር የሚገመት የሀገሪቱ ሀብት ወድሟል። እናም አሁን ሁሉም አካላት ጠመንጃን አስቀምጠው ወደ ሰላም ማምራት አለባቸው ሲሉ ጥሪ አቅርበዋል።
ዋና ጉዳይ ይህ ሀገር መሰረታዊ በሆነ መንገድ እጅግ በጣም አደገኛ የሆነ የፖለቲካ አጣብቂኝ ውስጥ ገብታለች። ይህንም መንግስትም ባለስልጣኖች ባሉበት እናገራለን። እባካችሁን የአጥፍቶ መጥፋት ፖለቲካ አቁሙና ከመገዳደር ፖለቲካ ወደ መደራደር ፖለቲካ እንሂድ ነው እንጂ የኢትዮጵያ ችግር መሰረታዊ ችግሩ ከአንድ ፓርቲ ቁመና፣ ከአንድ ፓርቲ ሸክም፣ ከአንድ ፓርቲ እውቀት፣ ከአንድ ፓርቲ ብዙ ነገሮች በላይ ሆነ።
አሁን ባለው ነባራዊ ሁኔታ ሀገሪቷ ወደ መበተን እያመራች ነው ያሉት ፕሮፌሰር መረራ መንግስት ሰላም ለማስፈን ትኩረት መስጠት አለበት ሲሉ አሳስበዋል። የኦሮሞ ፌዴራሊስት ኮንግረስ ዛሬ በወቅታዊ ጉዳይ ላይ የሰጠውን መግለጫ አስመልክተው ከኦሮሚያ ክልልና ከፌዴራል መንግስት አመራሮች እንዲሁም ከኢትዮጵያ ሰብአዊ መብቶች ኮሚሽን መልስ ለማግኘት ያደረግኩት ጥረት ለዛሬ አልተሳካም። በቀጣይ መልስ ካገኘን በሌላ ዘገባ ይዘን እንቀርባለን። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።